واعتصموا بحبل الله جميعا ولا تفرقوا.
ሰላም አለይኩም ወራህመቱላሂ ወበረካቱ። የሱና ጠላቶች ይሄ ወንድማማችነት የሚባለው ነገር የአቂዳ ዳዋ በማድረግ ይጠፋል ብሎ ቢያስቡም ቢገምቱም፣ ነገር ግን ትክክለኛ የሆነ ወንድማማችነትና መረዳዳት አላህ Subhanahu Wa Ta'ala ቁርአኑ ላይ አረጋግጦ ያስቀመጠው ነው። ነብዩም አለይሂ ሰላቱ ወሰላም በሐዲሳቸው አደራ ያሉበት ጉዳይ ነው። ትክክለኛ የሆነ ወንድማማችነትና መደጋገፍ ወሳኝ የሆነ ጉዳይ ነው። አላህ Subhanahu Wa Ta'ala
واعتصموا بحبل الله جميعا ولا تفرقوا.
واعتصموا بحبل الله جميعا ولا تفرقوا አለ አላህ። በአላህ ገመድ በቁርአንና በሐዲስ አንድ ሁኑ እንዳትለያዩ ይላል አላህ Subhanahu Wa Ta'ala። በአሁኑ ሰዓት ልክ አሁን በጊዜያችን ያሉ ፍርቃዎች ወይም ደግሞ ኢኽዋኖች መለያየት ራህማ ነው ብሎ ቢያስቡም ማለት ነው። አላህ Subhanahu Wa Ta'ala واعتصموا بحبل الله جميعا ولا تفرقوا አለ አላህ። ሁላችሁም በአላህ ቁርአን አንድ ሁኑ ይላል። አንድ መሆን ቁዋ እንደሆነው ደግሞ መለያየት ደግሞ መዳከምን ይዞ ይመጣል።
وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين.
ወላ ተናዘኡ ፈተፍሸሉ ወተዝሀበ ሪሁኩም ይላል አላህ። እንዳትጨቃጨቁ እንዳትለያዩ አቅማችሁ ይጠፋል ይላል አላህ Subhanahu Wa Ta'ala። ወንድማማችነታችንን አጠንክረን የምንሄደው በሐቅ ነው። በባጢል የሚመሰረት አንድነት ምናልባት ዛሬ በጎሳ ተደጋግፎ ሊሄድ ይችላል፣ ችግር የለው። በቃ እሳቸው እንዳወሩት ነው ተው ምናምን ተባብለን ቦክስ ተሰናዝሮ ምናምን ሊተጋገዙ ይችላል። ነገር ግን ዛሬ እኛ ከዚህ ቦታ ዞር ስንል ወይንም ደግሞ ስንዳከም አላህ ደግሞ አቅምና ቁዋ ያላቸውን ሰዎች አምጥቶ በቁርአን በሐዲስ ጸንቶ አንድነታቸው የበረታ እንዲሆን ያደርግላቸዋል አላህ Subhanahu Wa Ta'ala። ስለዚህ አንድነት ተፈላጊ ነው። ተፈላጊው አንድነት በቁርአን በሐዲስ እስከተኮነ ድረስ ብቻ ነው። ከዛ ውጪ ያለ አንድነት ፈተፍሸሉ አለ አላህ፣ ፈሸል ይገጥማቸዋል አለ። ወተዝሀበ ሪሁኩም አቅማችሁም ይወገዳል አለ አላህ Subhanahu Wa Ta'ala። ስለዚህ አንድ የሚኮነው ሐቅን በመያዝ ነው። ነብዩ አለይሂ ሰላቱ ወሰላም የኔ ኡማዎች በባጢል አንድ አይሆኑም አሉ፣ አይስማሙም አሉ። ምናልባት የተወሰኑ ሰዎች የባጢልን ዳዕዋ ለማድረግ ወይንም ደግሞ ባጢልን ለማስፋፋት ሊስማሙ ይችላሉ። ኡማዬ ግን በሙሉ አይስማማም አሉ ነብዩ አለይሂ ሰላቱ ወሰላም። የኔ ኡማ በባጢል አንድ አይሆንም አሉ። ስለዚህ አንድነት በእስልምና ይፈለጋል፣ አቅም ይፈለጋል፣ ቁዋ ይፈለጋል፣ መመካከር ይፈለጋል፣ መረዳዳት ይፈለጋል፣ ነሲሃ መደራረግ ይፈለጋል፣ ያለ መካጋድና ያለ ማጭበርበር በእስልምና ይፈለጋል። ነገር ግን በትክክለኛው ሲሆን ብቻ ነው ውጤታማ የሚያደርገን።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا ልክ እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። وإن تولوا فإنما هم في شقاق ይላል። ዞር ካሉ በእርግጥ አፈንግጠዋል ይላል። ስለዚህ ይህ አንድነት የሚባለው መረዳዳት፣ ዳዕዋ ማድረግ የሚባለው ነገር፣ መጠቃቀም፣ መቅራት፣ ማስቀራት የሚባለው ነገር በሐቅ እስከሆነ ድረስ የምንፈልገው ጉዳይ ነው። በባጢል የሚመጣ አንድነት ነው። ዛሬ እኮ ሰዎች የሆነ ጊዜ ላይ አህባሽን አዋርዶና ሰጥቶ ሲንቀሳቀሱ የምታያቸው ሰዎች ከራሳቸው የሆነ የሚገጥም ነገር ሲመጣ ምንም አይለያይም፣ ችግር የለም እናስተካክለዋለን ወደፊት ምናምን ይባባላል። እንዲሁም ደግሞ ከዚህ በፊት ሱፊይነት ብሎ ማለት የቀብር አምላኪነት ካልሆነ በስተቀረ አላህ የሚመለክበት አይደለም፣ ሽርክ የተሞላበት ምድር በበሬ ቀንድ ነው የቆመችው የሚባልበት፣ እንደው አላህ ከአርሽ በላይ ነው የሚል ሰው የሚከፈርበት፣ ቁርአን የአላህ ቃል ነው የሚለውን ሰውዬ የሚያከፍሩበት መንሃጅ ነው ሲባል ቆይቶ ዛሬ ላይ ደግሞ ምንም አይለየንም የምትል ከሆነ መጀመሪያም መጮህ አያስፈልገውም። አሁንም አንድ ነን ማለት አያስፈልጉም። በቃ ታውቋል። ምንም በቃ ጭቅጭቅ አያስፈልገው። ሁሉ ነገር ቁርአን ላይ ስላለ ተቀምጧል። ብዙ ጊዜ አቅላቸው ናቂስ የሆኑ ሰዎች አንድ ሰውዬ ነበረ አላህ ከአርሽ በላይ ነው የሚል ሰው ይከፍራል ይል ነበር። እኔ ኡስታዝ ግን አንድ ጥያቄ ልጠይቆ ትፈልጋለሁ አለው። ድሮ አንዋር መስጊድ ነበሩ በር ላይ ቁጭ ብሎ እንደዚህ የሚሉ አንድ ጥያቄ ብቻ ልጠይቅ እፈልጋለሁ። ምናልባት ይሄን ንግግሮትን ልቀበለው ትችላለሁ። አንድ ግን በጣም የተቸገርኩበት ጉዳይ አለ። ሁሉ በጣም ግራ የሚገባኝ ነገር አለ። ምንድን ነው ሲለው ዱዓ ለማድረግም ሳስብ የሆነ ኸይር ነገር ሳስብ ውስጤ ልቤ ዝም ብሎ ወደ ላይ ያሳየኛል። እንዴት ላድርገው? ለዚህ ማክሸፋ ይንገሩኛል። ዝም ብሎ ውስጤ ላይ የሚረብሸኝ ነገር አለ። ማለት እዚህ ጋር ዳዋ ይደረግለታል። አላህ ከአርሽ በላይ አይደለም በል ከተባልክ እኮ ውስጥም ላይ ካለ እኮ እሱ ማስወገድ አለብህ አይደል? ውስጤ ላይ ዝም ብሎ ይረብሸኛል፣ ወደ ላይ ወደ ላይ ይለኛል ከውስጥ፣ እንዴት ላድርገው ብሎ ጠየቃቸው። እቺ ሙሲባ ነች። በምንም ማድረግ አይቻልም። እሺ ሶፊዮቹ ደግሞ በጣም የሚረብሹበት ነገር በጣም እኔ ግራ የሚገባኝ ነቢዩ አለይሂ ሰላቱ ወሰላም ወደ ሰማይ ወጡ፣ ሰላትን ይዞ መጡ፣ አላሁመ ሰሊ ይላል። አልገጠማችሁም እንዴ? በየቤቱ አይደል እንደሚቀራው? ነብዩ አለይሂ ሰላቱ ወሰላም ጅብሪል አንኳኳ አስከፈተላቸው። በቃ እንትን መንዙማቸው ላይ ያለው። ከዛ ማን አለ ከአንተ ነብዩ ተፈቅዶለታል? አዎ ውጣ ተባለ ምናምን። ወጡ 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 ወጡና ምን ይዞ መጡ? ሰላት ይዞ መጡ። በቃ ነብዩ ወጡ አሉ። ላይ ነው የምለው ስትል አንተ ካልክ ከፍረሃል ይለዋል። እሺ አሁን ቅድም አብደላ አልሐረሪ በቪዲዮ ነው ያስቀመጠው። አንድ ሰውዬ መዲና ሄደ ይላል። መዲና ሂዶ አሁን በፖሊስ ነው የሚጠበቀው። እንዴት አድርጎ እንደገባም ይሄ ውሸት እኮ ነው፣ ቅጥፈት ነው። ማንም እኮ አይደርስም። ወደ ነቢዩ አለይሂ ሰላቱ ሰላም ቀብር ይደረሳል እንዴ? አይደረስም እኮ። ቀስ አድርጎ እጇን ሾለክ አድርጎ አስገባት ይላል። ሳብ አድርጎ ሲያወጣት ማብራት ይዞ ወጣ ይላል። ከዛ 15 ቀን ውዱም ቢያረግ ምንም ቢያረግ እምቢ አለችውና ብርሃኗ ቀጠለች ይላል። ከዛ ያ ሰውዬ ራሱ በጣም መውሊድ ያከብር ነበረ። ከተቀበረ በኋላ ወደ ሰማይ በረረ ይላል። ለሰውዬ ወደ ሰማይ መብረር ያሰብትለታል፣ የአላህን ኢንካር ያደርጋል። ተመልከት፣ ሰውዬ ወዴት ሄደ? ታዲያ በዛ ወደ ታች አይወርድም ነበር እንዴ? ጥሩ ከሆነ ሰውየው ከተቀበረ ወደ ታች አያመልጥም ነበር እንዴ? ለሰውየው ብልጽግና ብሎ የሚጠቅሱትን ነገር አላህ ከአርሽ በላይ ማለት ለምንድን ነው የሚያወግዙት? ለሰው እኮ እያሰበቱት ነው። ነብዩ አለይሂ ሰላቱ ወሰላም ወጥተዋል እያሉ ነው አይደለም? እሺ ነብዩ አለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ አንድ ሶስተኛው ሲቀር ሌሊት ይወርዳል አሉ። ነብዩ አለይሂ ሰላቱ ወሰላም ይወርዳል ብለዋል። አይ አላህ ራሱ ሳይሆን ኑሩ ብርሃኑ ነው የሚወርደው። ከየት ነው የሚወርደው ኑሩ? ወጣ ለምን አይሉም ታዲያ? ኑሩ ራሱ ወጣ ለምን አይሉም? ኑሩ ነው የሚወርደው እንጂ አላህ አይደለም አሉ። ይህ የሚያደርጉትን ነገር ነብዩ አለይሂ ሰላቱ ወሰላም ሰላት ሊያመጡ ሄዱ ይላሉ። እሺ ሰላትን ተቀብሎ መጡ። ሰባተኛው ሰማይ ላይ እንትናን አገኙት። ሁለተኛው ሶስተኛው ላይ እንትናን አገኙ። የኢባዳ በቃ መስጊድ መላእክቶች ገብቶ የሚወጡበትን መስጊድ አገኙ። እንደዚህ ተባሉ አሉ። ምን ብሎ ያስቀሯቸዋል? ከዛ ግን እንዳትል ግን ላይ ነው እንዳትል ትከፍራለህ ይሉታል። እንደገና ተቃራኒ አክስ። እሺ ይሄን ከየት አገኙት? እነ ኢማሙ ሻፊ፣ እነ ኢማሙ አህመድ፣ እነ ኢማሙ ማሊክ ይሉ ነበር፣ እነ አቡበክር፣ እነ ዑስማን፣ እነ አሊ ይሉ ነበር። እንደዚህ አይሉም። ማን ነገረ? አብዱላህ ሐረሪ ነገረኝ። አብዱላህ ሐረሪ እኮ ያጠናው የእስልምናን እውቀት አይደለም፣ የእስልምናን ድንጋጌ አይደለም ያጠናው። ሐታ እኮ ሱፊ አባቶቻችን ወላሂ ቢያውቁት በጣም ይጠሉት ነበር። አብዱላህ አልሐረሪ በጣም ይጠሉት ነበር። የአማርኛ መጽሐፉን አይታችሁት ከሆነ ዩኒቨርሲቲ ላይ ትንሽ ከተቸጋገራችሁ ግቢለት ምናምን እየተባባላችሁ ትንሽ ብትጠብቁ ችግር የለውም ፈቅጄላችኋለሁ ይላቸዋል። የሱፊ አባት ይፈቅዳል ልጁ እንደዚህ እንድትሆን? አይፈቅድም። ይሄን ነገር ቢያውቁ አይቀበሉትም። ግን ከላይ ያለባብስባቸዋል። በቃ የነብዩ ሙሀባ መውሊድ ምናምን ምናምን ሲላቸው በመውሊድ በጣም ያበዱ ሰዎች ስላሉ መውሊድን የደገፈ በሙሉ ሙስሊም ነው፣ መውሊድን የተቃረነ በሙሉ ካፊር ነው ይላሉ። በቃ ቁማርን ይፈቅዳል። ሐታ ቢላህ አለይኩም መጽሐፉ ላይ ቁጭ አድርጎታል። ቁማር ሙስሊም ከሙስሊም አትወሳሰድ እንጂ ከካፊሩ ቀማው ይላል። ሐታ ካፊሮች የሚጠሉት ነበር እኮ ይሄን ቢያውቁ። አሁን ከጎን የቆሙለት ማን ናቸው? ካፊሮች ናቸው። ለምንድን ነው? ይጠቅመናል ብሎ ስለሚያስቡ። አንተ ጺም ያበቀለው ሱሪ ምናምን ያለው ያው ዝም ብሎ የተሞሉት ነገር ነው በሉት ምናምን ይላሉ ብሎ ስለሚያስቡ ስለተሞሉ ነው እንጂ እኛ ከእንዲህ አይነት በሪእ ነን አይደል? በሪእ ነን ስለተባሉ በቃ እሱ ደግሞ ችግር የለም ሁሉም ችግር የለም ሁላችሁም ጀነት ትገባላችሁ ስለሚላቸው ደገፉት አይደል? ዞር ብሎ ደግሞ የካፊር ከሆነ ቀማው ችግር የለም ቁማር ውስጥ አይገባም ይላል። ስለዚህ ይህ እንዲህ አይነት ነገሮችን የምናውቀው ወደ ቁርአን ወደ ሐዲስ ስንመጣ ብቻ ነው። እኛ እኮ የአቂዳ ጉዳይ ያላጣላው ሰው በምን እንጣላለን? ምንም ምንም አያጣላም እኮ። የአቂዳ ጉዳይ ካላጣላ ምንም የሚያጣላ ጉዳይ የለም። ስለዚህ እያንዳንዳችን ይሄንን ነገር የምናውቀው ወደዚህ ስንመለስ ብቻ ነው።
واعتصموا بحبل الله جميعا.